እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.
ሰላም የእግዚአብሔር ቤተሰቦች፣ ይህ ከእግዚአብሔር ፍጹም ሙላት ቤተክርስቲያን እየተዘጋጀ የሚቀርብላችሁ የ Fresh Bread Corner ኣችን ነው። እግዚአብሔር ይባረክ። እግዚአብሔር በተለያየ ርዕስ ፕሮግራሞችን በዚህ ርዕስ በተለያየ ርዕሶች እንድናደርግ እየረዳን ነው። ካለፈው ሳምንት ጀምሮ በ mentorship ላይ እግዚአብሔር በሚገርም ሁኔታ እየተናገረ ነው ያለው። ዛሬ ደግሞ በበረታና ጉልበት ባለው መልክ እግዚአብሔር እንደገና ከወንድማችን ሳሚ ጋር፣ ከፓስተር ብፁ ጋር እንዲሁም ከባለቤቴ ከፓስተር ብርሃን ጋር አብረን ተመልሰን መተናል። እግዚአብሔር እንደሚባርካችሁ እናምናለን። ጌታ ለልባችሁ ይናገራችኋል። ጌታ ኢየሱስ ይባርካችሁ። በጣም የሚገርመኝ አንድ ምሳሌ ልንገራችሁ። ሰዎች ውስጥ በተለይ potential ካየን የመጀመሪያው mentor አድራጊ እንድንሆን ጸጋ ይብዛልን፣ እድሉን እኛ እንድናገኘው ማለት ነው።
አሜን።
ጆዬ በጣም athletic ነው።
እም፣
እኛ ሳናየው ግን የኔ ልጅ ሁለተኛ ልጅ፣
ጆዬ ልጅሽ ማለት ነው። አሁን የሚሰሙሽ ሰዎች ልጅሽ እንደሆነ
እሺ ጌታ እውነትህን ነው።
እም፣
የሚሰሙሽ ሰዎች ልጅሽ እንደሆነ አያውቁም እያለኝ ነው ፓስተር። እውነት ነው። ጆይ ሁለተኛ ልጄ athletic ነው፣ በጣም ስፖርተኛ ነው። I know ስፖርት ይወዳል፣ እናየዋለን። ይህ ልጅ ስፖርት ይወዳል ብለን ያለው አሁን ያለበት ትምህርት ቤት ሲገባ ግን አንድ አባት አየው አየውና ይሄ ልጅ professional kicker መሆን ይችላል።
እም፣ እም፣
አይቶ አንድ ኳስ ሲመታ አይቶ ነው።
እም፣
ስለዚህ he invest time። እኔ የማሰለጥነው football team ውስጥ ይግባል፣ አስገባው፣ መንገድ ከፈተልን።
እም፣
የሚገርመው this year የእሱ ልጅ ለሌላ ዩኒቨርሲቲ በ football scholarship አግኝቶ ምን የሚባል ከተማ ላይ ይሄድ ነበር።
እም፣
አላባማ ነው የሆነ ቦታ፣
አላባማን አልፎ አንድ ከተማ ይሄድ ነበር።
እም፣
ይዤው ልሄዳለሁ። He's just investing። ለምን potential ኡን አየው።
እም፣
ግን ነጭ ነው ሰውዬው።
ነጭ ነው ግን he wants to be part of it።
እም፣
ከዛ ግን ጆይ ላይ ግን ችግር አየሁበት። ምን አይነት ችግር ነው? Passive ነው። አይጠይቀው።
እም፣
ምን ላርግ አይለው፣ ምን ይሻላል አይለው። አንዳንድ mentor ኦቻችን ልባቸው ይወልቃል፣ አይተውልናል፣ ግን እኛ ምንም interest የለንም፣ አንጠይቅም።
እም፣ እም፣
ይገፉናል እንጂ እንደሚገፋ ሰው ነው። የሆነ ቀን ያቆመናል።
እም፣ እም፣
እዚህ life ኣችን ላይ passive መሆን የለበትም ወይም በቃ ሙዝዝ ያለ ማንነት መያዝ የለብንም።
እም፣
ልንጠይቅ ይገባል። ወደ destiny እንዴት ነው የምደርሰው ብለን ያንን ነገር ልንጠይቀው ይገባናል ማለት ነው።
እም፣
ከዚህ የተነሳ በጣም አስፈላጊ ይሆናል። ስለዚህ በየቦታው mentor የሚሆን ማንነት አለ ማለት ነው። ጊዜ ካለን እጨምራለሁ። ሌሎች ውስጥ የከበረ ነገር ስላለ እኔም ከነሱ mentor ልደረግ። ጌታ ይባረክ።
እግዚአብሔር የተባረከ ይሁን።
አሜን።
እንግዲህ በጣም ሰፊ ነገር እያየን ነው።
በጣም
Any ጥያቄ ካላችሁ፣ anything ካላችሁ እርስ በርሳችን መነጋገር እንችላለን። እየተባረካችሁ እንደሆነ አስባለሁ።
እም፣
እግዚአብሔር generation ይስጠን።
አሜን።
ኢየሱስ 3 ዓመት ተኩል ነበር የመኖር እድል ያገኘው በአገልግሎት ህይወት፣ በአገልግሎት 12 አውጥቷል።
እም፣
እኛ ደግሞ 3 ዓመት ተኩል ስንት የኖረን በአገልግሎት?
እም፣
ስለዚህ ቢያንስ ቢያንስ በ3 ዓመት ተኩል 12 12 አይደል? ስንት አገልግሎት ከጀመርክ እንዳትናገር።
እም፣ እም፣ አ፣ አ፣
ምክንያቱም አገልግሎት የጀመረ 20 ዓመት ከሆነው አንድ ሰው በ3 ዓመት ተኩል ጴጥሮስን፣ እውነቴን
ሲካፈል ሰባት አለው። 7 ጊዜ 12 ማፍራት አለበት።
ዮሐንስን የሚገርሙት የሚዘቀዘቁለት ቆዳቸው የሚላጥለት ነው ያወጡ አብሯቸው ይዞ በመሄድ time በሰፋ ቁጥር የእኛ product መብዛት አለበት።
አ፣ እም፣
ኢየሱስ 12 ብቻ የሆነው ከነበረው time ነው።
ልክ ነው።
ግን ኢየሱስ time ብሰጠው 50 ዓመት 60 ዓመት ቢኖረው ኢየሱስ የማገልገል የመድረክ አገልግሎት ቢኖረው ማለት ነው በጣም ብዙ ሰው ነበር የሚሰራውና ስራ አለብን፣ ስራ አለብን።
እም፣ እም፣
እና እናንተ እግዚአብሔር ሰዎች ሳሚዬ እስቲ አሁን
እም። እኔ በጣም እየገረመኝ የነበረው ያው ስትናገሩ ዘመኔን ትውልዴን እያየሁ ነበር እና አካሄዳችን church በተለይ ዘማሪውን መዝሙሩ በጣም እንዲደመጥለት፣ እኔ ዘማሪ ስለሆንኩኝ በቃ መዝሙሬ እንዲደመጥ፣ ብዙዎች እንዲሰሙት፣ እንዲባረኩበት፣ wow አንተ የጻፍከው መዝሙር እንድባል ነው የማገለግለው። እውነት ስንነጋገር ሰባኪውም እንደዚሁ የሚገርም ስብከት ነው የሰበከው፣ በቃ ብዙ ሰው ግር ብሎ አሜን እያለ እየተነሳ እየተቀመጠ እንዲሰማው፣ ነቢዩም በቃ ሁሉም ሰው ወደ እሱ ጋር ለመፈወስ ለመባረክ እግዚአብሔር ምን ይለኛል ብሎ እንዲናገረው እንዲመጣ ነው የምንኖረው አገልግሎታችን። እና ኢየሱስ ግን በምድር ላይ ሲኖር አንድን ሰውን ይፈልግ ነበር።
Yeah.
ቅድም ፓስተር እያለች ነበር፣ ኑኃሚን ሩትን ካገኘቻት በኋላ አለቀቀቻትም።
ኑኃሚን ሌላ ብዙ እንደ ሩት አይነት ሌላ ልጆችን ለመፈለግ ጊዜ አላጠፋችም። አንድ ሩት ላይ ነው ጊዜ ያጠፋችው።
Wow.
እና
Powerful, powerful, powerful።
ሩትም አንድ ሩት በቂ ነች።
አንድ ሩት በቂ ነው።
እና የአካሄዳችንን ነበር የማየው። ዘማሪ ነኝ፣ የዘማሪዎች አካሄድ፣ የሰባኪዎች አካሄድ፣ መድረክ ላይ የምንወጣ ሰዎች አንድን ሰው ነው የምንፈልገው ወይስ ብዙ እኛን የሚጠብቅ ሰው፣ እኛን የሚያደንቅ ሰው ነው የምንጠብቀው? አያችሁ፣ mentor የሚያደንቁትን ሰዎች አይደለም የሚፈልገው። ቅድም ፓስተር ይናገረው ነበር። የ mentor ዋጋው ለእኔ የሚያሰለጥነው ሰው ነው። የአስተማሪ ዋጋው ተማሪው ነው። ተማሪው አንድ አስተማሪ ሳይንቲስት መሆን አይችልም። አስተማሪ አስተማሪ ነው መሆን የሚችለው። ግን የዛ አስተማሪ ያስተማረው ተማሪ ነው አንድ ቀን ሳይንቲስት የሚሆነው እና ደስታው ዋጋው እሱ ነው።
Yes.
እኛ አሁን ይህን ዘመኔን ነው ትውልዴን ነው የማየው ስላችሁ ግን አካሄዳችን ብዙዎችን የመሰብሰብ፣ ብዙዎችን የማገልገል፣ ብዙዎችን የመባረክ እንጂ የማፍራት ልቡ እያጣን ያለንበት ጊዜ ያለን ይመስለኛል።
Oh yeah.
እና at the same time ደግሞ ኑኃሚን ለሩት ነበረች ስል ሩትም ደግሞ በጣም ጠቢብ ናት። በቦዔዝ እርሻ ላይ ሩት ብቻ አልነበረችም ቃራሚ፣ ብዙ የሚቃረሙ ነበሩ። ከእነሱ እንደ አንዱ ሆና ማለፍ ትችላለች። ግን የሩት ጥበብ ኑኃሚንን ትሰማለች። ተቀቢ ስትላት ትሄዳለች፣ ትቀባለች። ታጠቢ ስትላት ትሄዳለች፣ ትታጠባለች።
ማሽላስቲያ
ስለዚህ ሩት ከቃራሚዎች እንደ አንዱ ሆና እንዳታልፍ ያደረጋት መስማቷ ነው።
መስማቷ ነው። Wow, yeah.
ስለዚህ mentor ያስፈልገናል ስንል የምንሰማው mentor፣
That's true.
ሂጂና ተኚ ስትባል ብዙዎች እኮ ቃራሚ ብቻ ሆነው የቀሩት እኮ ይቺን ምክር ስላላገኙ እኮ፣ ኑኃሚንን ስላላገኙ እኮ ነው። ስለዚህ ሩትም እኛ mentor ያስፈልገናል የምንልም ሰዎች የምናዳምጣቸው የምንከተላቸው ሰዎች ያስፈልጋሉ። በተደጋጋሚ እየተጠቀሰ ነበር፣ ኤልሳ እና ኤልያስ እየተጠቀሱ ነበር። እና እኔም የኤልያስ mentor ነት ይገርመኛል። ማለት በቃ በዚህ ቆይ እኔ ሄዳለሁ ነው እኮ የሚለው የነበረው።
አዎ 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 yeah.
ማለት ምን መሰለህ፣ አሁን ልሄድ ነውና ከኔ ጋር እንትን ማለት አለብህ፣ በጣም stay close ከኔ ጋር እያለ አልነበረም የሚመራው። No፣ በዚህ ጋር መቆየት አለብህ ነው የሚለው። ይሄ ግን በፍጹም አለቅም። እና mentor የሚሆኑ ሰዎች ስንመርጥ አንዳንድ ጊዜ comfort የሚሰጡን ሰዎች ነው የምንፈልገው። ግን ያም ብቻ ትክክል አይደለም። Mentor comfort የሚሰጥ ብቻ ከሆነ እንደውም balance ኡን አይጠብቅም፣ destiny ው ላይ አያደርሰውም፣ መጎናጸፊያውን እንዲይዝ አያደርገውም።
ችግር አለ።
Mentor ሁሉንም ነው መሆን ያለበት። እግዚአብሔር ለዛ ሰው ያየለትን ማየት ነው ያለበት። አባት ለልጁ ሁልጊዜ በቃ ልጄ best ልጅ ነው እያልኩ አልኖርም እኔ። ማለት ዳይፐርም እቀይራለሁ አታዩኝም እንጂ።
Yeah.
ስለዚህ ያንን ሁሉን የልጁን ሁለንተናዊ ህይወት የሚያይ መሆን አለበት እና የማይመቸን እንኳን ቢሆን እዚህ ቆይ የሚል የሚቆጣ እንኳን ቢሆን mentor ን still stick ማድረግ አለብን። ሌላ mentor መቀየር የለብንም።
በጣም።
ምክንያቱም ወደ መጨረሻችን ወደ ፍጻሜያችን የሚያደርሰን እሱ ነው። እና ብቻ ትውልዴን ሳይ ይሄንን እያየው ነበረ ፓስተር።
እንደውም እኔ እዚህ ጋር ምን ብዬ ጽፌ ነበር አሁን ስላልከው point, they will expose your weakness for you።
በጣም ይገርማል።
ለአንተ expose አድርገው የሚያሳዩህ ድካምህን ነው። በቃ ኢየሱስ ክርስቶስ እኔ ማንም ቢክድህ፣ ማንም ቢተው እኔ አልተውም፣ ማንም ቢክድህ አልክድም፣ ሶስት ጊዜ ዶሮ ሳይጮህ ትክደኛለህ። Offend ያደርጋል። ለምን እንዲህ ይለኛል ማለት ይችላል። ግን mentor ደስ የሚለንን ሳይሆን weak የሆንበትንም part expose ያደርግልናል።
Yes.
አሁን ግን mentor ተደራጊዎች ላይ ያለው ትልቁ ችግር ስህተታችንን ሲያሳዩ ይሄ ሰው ለእኔ አስቦልኝ ነው ብለን አንልም። Arrogant ነው። እዛ ወይ ፌስቡክ ላይ እንለጥፈዋለን ወይም ደግሞ ስሙን እናጠፋዋለን። ሰውየውን ለጣጣፊ ሆነን እንቀራለን ማለት ነው። ግን ለእኔ ነው by the way ከጌታ ጋር real connection ካለ ይሄኛው ሰው my prophetic mentor ሊሆን ይችላል፣ ወይ ደግሞ ፓስተሬ ነው፣ ወይ አባት የስጋ አባት ሊሆን ይችላል፣ ወይ ይሄ professional ነው ብለው ሊሉት ይችላል። እና ሳሚ, you right, mentor weakness ህን ለአንተ expose ያደርግልሃል። አደባባይ አይደለም ግን ለአንተ እንዲህ እያረክ ነው፣ እንዲህ አይደረግም፣ እንዲህ እያልክ ነው፣ እንዲህ አይደረግም። በቀደም ስትሰብክ ወይም ደግሞ ስትማር ትምህርት ቤት የምትሄድበት አካሄድ ወደሆነ ነገር አያመጣም። ትዳርን እየያዝከው ያለው አካሄድ ትክክል አይደለም እያለ ድካማችንን ለኛ expose
Wow, amazing.
እና መሀልህ ላይ ጌታ ገብቼ
አዎ፣ አይ በጣም እኔ ኑኃሚንን በጣም ነው የማደንቃት። ማለት በህይወቷ በጣም ብዙ ጠባሳ ያሳለፈች ሴት ናት። ሩት ግን ያለምንም ጠባሳ ህይወቷን እንዲያልፍ ያደረገች፣ ማለት ወደ ተሻለ ነገር እንድትገባ ያደረገች ደግሞ ሴት ናት።
Yes.
Mentor ኦች ለራሳቸው አይደለም የሚያሰለጥኑት። ቅድም ፓስተር መጀመሪያ ላይ ሲል ነበረ፣ coach ና mentor በጣም ይለያያል።
ይለያል።
በጣም።
Coach ማለት አሰልጣኝ የሚያሰለጥነው ያንን ሰው ምናልባት ሯጭ ከሆነ ሮጦ record ከሰበረ እስቲ አሰልጣኙ የሚናገሩ እንዲባል ነው።
Of course.
ፓስተር አስር ይናገር ነበር። Mentor ኦች አይታወቁም፣ ቀራጮች አይታወቁም። Behind the scene ናቸው።
Yes.
ትልቅ ነገር ምድር ላይ፣ ትልቅ ነገር ትውልድ ላይ እንዲመጣ ምክንያቶች ናቸው። Coach ኦች ግን፣ አሰልጣኞች ግን በአንድም ሆነ በብዙ መንገድ ራሳቸው ተጠቃሚ ናቸው። ማለት ወይ ገንዘብ involve ያደርግበታል፣ ወይ ክብር ዝና involve ያደርግበታል።
Yes. Yes.
ኑኃሚን ከዛ በኋላ በቃ ኑኃሚን በቃ አልነበረችም።
የለችም።
ከዛ በኋላ ሩት ነው የሄደችው። ከዛ በኋላ ኢየሱስ ነው የመጣው። እና ለዛ ግን ምክንያት የሆነችው behind the scene ሆና ኑኃሚን ናት።
ኑሐሚን ናት።
እና I think አሁንም በእኔ ትውልድ መካከል በእኛ ዘመን የማየው አንዱ ክፍተት እሱ ይመስለኛል።
Yeah.
ማለት ሰዎችን የኛ ስናደርግ እኛ በነሱ እኛ በቃ የሆነ ነገር እንዲጨመርልን፣ ነጥብ ማዕረግ እንዲጨመርልን ነው የምንፈልገው። ግን ለትውልዱ ነው ማሳደግ ያለብን፣ ለትውልዱ ነው መቅረጽ ያለብን።
Yeah.
ለእግዚአብሔር መንግስት መቼም የምንኖረው የምናገለግለው ለእግዚአብሔር መንግስት ነው የተጠራ ነው። እና ላለፈ ነገር ለብዙዎች ሰዎችን መቅረጽ እንዳለብን አስባለሁ።
አሁን ሳሚ በተለይ ያነሳው የሩትና የኑኃሚን ታሪክ በጣም የሚደንቅ ታሪክ ነው። እኔ በእውነት ሳሚ የገለጥክበት ያለው መንገድ ቁጭ ብለን እንድናስበው በሰዎች ላይ ምን ማድረግ አለብን። ኑኃሚን ሩትን ወደ ቤተልሔም ይዛ ከመመለሷ በፊት ቢያንስ 10 ዓመት፣ እንደ መጽሐፍ ቅዱስ እንደምናየው 10 ዓመት አብረው አሳልፈዋል። እቺ አሮጊት ሴትዮ ልጅ የመውለድ ተስፋ የሌላት፣ ባል የማፍራት፣ ለሩት የሚሆን ባል የማፍራት አቅም የሌላት ሴትዮ ምን ብትነግራት ነው 10 ዓመት ሙሉ አምላክሽ አምላክ ይሆናል? ከዛም በኋላ ደግሞ አሁን ሳሚ እንዳለው በዛ በምትቃርምበት እርሻ የእርሻው ባለቤት እንድትሆን ያደረጋትን ምክር የምትሰማበት መንፈስ ምን ሰጥታት ነው የሚለውን ነገር ብናይ በ mentor በሚያደርግና ደግሞ በሚደረግ መካከል ያለውን relationship ሳሚ በጣም በሚገርም ሁኔታ ገልጦታል።
Yes.
እና ይሄ የ mentor የምናደርገው እኔ በአንድ አቅጣጫ ላይ በተለይ ይሄ spiritually አባት ወይንም መንፈሳዊ አባት mentor የምንለው ሰው legacy ውን ጥሎ ነው የሚያልፈው። አሁን ይሄንን ቃል እንፈራዋለን because በጣም too much መንፈሳዊ ስለሆነ እኛ የክርስቶስ legacy እንጂ የእግዚአብሔር legacy no, actually we leave our legacy።
የሰው legacy አንፈልግም።
የእኛ legacy መጥፎ ከሆነ ነው ጥያቄ የሚያመጣው። የኔ legacy ግን ክርስቶስ፣ አሁን እኮ እንሰብኳለን። ጳውሎስ ለጢሞቴዎስ መንፈሳዊ አባቱ ነው። We proclaim ቲቶ ልጁ ነው እንላለን። ኢያሱና ሙሴ እናደርጋለን። ሙሴ ለኢያሱ ትቶለት የሄደው legacy ህዝብን ወደ ተስፋው ቃል የማሻገር legacy ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠው legacy የኢየሱስ ክርስቶስ ምንን ተቀበለው? Kingdom of God። ጢሞቴዎስ ከጳውሎስ ምን ተቀበለ? ቤተ ክርስቲያንን መምራት። ስለዚህ ምንተውለት legacy በጣም መኖር አለበት። እሱም ይህንን የእግዚአብሔርን መንግስት ከኛ በኋላ ከሄድን በኋላ የተጀመረው ትክክለኛ ራዕይ እንዳይቆም we have to make sure እሱን ማወቅ አለብን። እና ኢየሱስ ክርስቶስን ሙሴንም እነዚህ አባቶች የተባሉትን ስንመለከት ትተውላቸው የሄዱት ትልልቅ ነገር አለ። ሌላው በጣም በጣም መታወቅ ያለበት ነገር ብዬ ማስበው አሁን እኔ spiritual አባቴ ምለው ሰው በእርግጥ በእኔ ውስጥ ያለውን ነገር የሚያሳድግ እንጂ እኔ ውስጥ ያልተሰጠኝን gift መጨመር ያለበትን ሰው ስለምወደው መሆን የለበትም። አሁን እኔ ፓስተርን እንደ መንፈሳዊ አባቴ አድርጌ ስከተለው he's a leader, he's a church planter, he's a visionary, which is በእኔ ውስጥ ያለውን ነገር በጣም ገዝፎ የማይበት መንፈሳዊ figure ኤ ነው። ሳሚዬን በአገልግሎት በጣም ብወደው ሳሚዬ 10 ዓመት 20 ዓመት ቢለፋ ዘማሪ ሊያደርገኝ አይችልም።
እም።
አንደኛ ሳስመልክ እንኳን ጊዜ አግኝቼ ዜማ ቀይራለሁ። እና ምንድነው I'm not gifted in that area፣ ጌታ አልሰጠኝም።
Yeah. የሌለህን ነው።
አሁን YouTube ላይ እንኳን ገብቼ ቪዲዮ ስመለከት ትልልቅ የተባሉ የ prophet ኦችን ቪዲዮ አልመለከትም።
እም።
I'm not in that area of ministry።
Yeah.
Mm.
እንግዲህ ጌታ ወደፊት ከገለጠው እንጂ እኔ አሁን የለኝም፣ ያ gift ኡ ስለሌለኝ ባለኝ area ላይ ነው ማደግ የምፈልገው።
Mm.
መንፈሳዊ አባቶቻችን በውስጣችን ያሉትን ነገር የሚያሳድጉ መሆናቸውን check ማድረግ አለብን።
እም።
እኛም የምናሳድገው ሰው፣ አንድ በህይወቴ ላይ በጣም close አድርጌ ያስጠጋሁት፣ በብዙ ህይወቱን የተማርኩት ሰው ነበር እና በጣም ህይወቴ ላይ influence ያመጣ፣ በአንድ area ላይ ግን በጣም እሱ really interested እና focused ነው Middle East politic ላይ።
እም።
እና at some point ላይ ገባውበት።
እም።
Mm.
በጣም የልጁን መንፈሳዊነትን ይሄ mentorship ንም ስለማደንቅ አንድ መጽሐፍ ገዛው። Still I think አለ መሰለኝ፣ Jerusalem Countdown የሚል፣ ስለ እስራኤል አካባቢ ስለዛ Middle East የተጻፈ ነው።
Wow.
ምኑ ነው ምኑ ምን እንዳለም አላቅበትም። መጽሐፉም እስከ ዛሬ shelf ኤን ያጣብባል።
Wow.
ግን ተምሬው አንብቤ ምናምን አላቅም። በኋላም ደግሞ ያ ነገር አልፎ በሄድን ቁጥር እኔ ዞር ብዬ አሁን ስለ እስራኤል ታሪክ ተከታትዬም አላቅም።
እም።
ምንድን ነው influence የምናደርጋቸው ሰዎችን ወደ እኛ አይደለም influence የምናደርገው፣ gift ኣቸውን ነው የምናወጣው።
ልክ ነው። እናውጣው።
ሌላ እግዚአብሔር ደግሞ ይሄ በጣም pride ያለበትን ትውልድ mentor ማድረግ በጣም ከባድ ነው።
እም።
Pride ማድረግ ማለት ምንድነው? መንፈሳዊ influence በህይወቱ እየመጣ እያወቀ ግን ተሰብሮ ልቡ አንተ በህይወቴ ላይ መንፈሳዊ ነገሬን impact አድርገሃል፣ በዚህ area ላይ ህይወቴን ለውጠሃል፣ ይህን ነገር ከአንተን የተማርኩት ማለትን አንፈልግም።
እም። እም።
እሱ ብቻ አይደለም፣ አንተ በጣም የሚገርም ነው፣ ይህን እውቀት ጥበብ ስትናገር የሚገርም ነው፣ ወደድኩልህ ስንለው ይህን የተማርኩት ከ spiritual አባቴ ነው፣ ከፓስተሬ ነው አንልም።
እም። እም።
Inbuilt ነው የሚልህ፣ inbuilt ነው።
የሚገርም በቃ
እኔ ሲወለድ ራሱ ማርያም የሳመችኝ አለ። ቀጥሎ እሱ ነገር ነው የገባው። Inbuilt ነው። ይሄ
አግኝቼው
ኮምፒውተራችን ላይ ብዙ ነገር inbuilt ነው።
Yeah.
አንዳንድ ነገር ነው የምንጨምረው ገዝተን ሶፍትዌር፣ ግን እንደዚህ ማለት ውርደት ነው የሚሆነው።
እም። እም።
እኔ መንፈሳዊ አባት አለኝ ብዬ ስናገር ሰዎች ነው የሚሉ፣ ሁሉ ነገር ከእግዚአብሔር ቀድተህ ማምጣት ነው የሚፈልጉ እና
Mm.
እም።
ትዕቢት ነው። ጥሩ ነገር የናድከው በለው በለው።
እም።
እግዚአብሔር ሊረዳን የሚያስፈልግ ነው።
Yeah.
እኔ አሁን ስለ መንፈሳዊ ወላጆች
Yeah.
ኢየሱስ ራሱ እኮ እኔ ከአባቴ የምሰማው ነው።
እም።
ለኢየሱስ እኮ ውርደት ነው፣ ውርደት ነው።
እም። እም።
እናፍርሰው በቃ።
አዎ እናፍርሰው።
Wow.
ኢየሱስ ግን ምን አለ? እኔ መንፈስ ቅዱስ ራሱ ሲመጣ ከራሱ ምንም አይናገርም፣
Mm.
እም።
ከአባቴ ወስዶ ይነግራችኋል እና ይሄ የ submission spirit ሰምቻለሁ፣ ተምሬያለሁ
Mm.
እም።
ማለት even አሁን ጳውሎስ ለጢሞቴዎስ ምንድን ነው ከኔ የተማርከውን ሲለው ጢሞቴዎስ እርግጠኛ ነኝ ትላንትና ጳውሎስ ሲያስተምረኝ ብሎ ይጀምራል።
እም።
ከኔ የተማርከውን ነው ያለው።
Mm.
ልክ ነው።
ስለዚህ ለማስተማር ምንም አይከብድህም።
Mm.
አይደለም እንደዚህ ትሁት ከሆንክ ማለት ነው።
እም።
በስመ አብ፣ እነዚህ እኮ የምንከተላቸው ሰዎች መሰላሎቻችን ናቸው።
እም።
Yeah.
ልክ ነው።
መሰላል always የሚወጣበት ሰው ይበልጠዋል።
Mm.
እም።
መሰላል ሁሌ ጣራ ላይ ወጥቶ አያውቅም። ጣራ ላይ የሚወጣው ማን ነው?
መሰላሉ ላይ
መሰላሉን የሚወጣው ሰው።
መሰላል ላይ Wow.
ብዙዎቻችን መሰላል መሆን ያለብን ለብዙ ትውልድ እነሱ እንዲወጡ፣
Amazing.
ከፍ ብለው
እነሱ አንተ
በጣም ይገርም።
እንሄዳለን።
ተረማምደው እነሱ ይወጣሉ፣ ጭቃ አድርገው ይወጣሉ።
Yeah.
አንተ ግን ላይ ትቀራለህ።
እም።
ግን እኔ ስፓይደርማን ነኝ ማለት አይቻልም።
ስፓይደርማን
ማለት አይቻልም።
የስፓይደርማን መንፈስ የሚባል ፓስተር ቀጥል
እውነት ነው።
በጣም በተለይ ይሄ humbleness በጣም ብዙ ነገር ያስለቅቅብናል።
ቀጥል። This is the problem.
እም።
Yes, this is it.
እኔ አሁን አንዳንድ ሰዎች ፊት ስቀርብ ስለ spiritual fathership አላወራም።
Mm.
ምክንያቱም ባወራው ያቀልብኛል።
Mm.
ምክንያት እኔ ደግሞ ህይወቴ የተሰራው በአባትነት ነው፣ በ spiritual ወላጅነት ነው የተሰራው።
እም።
እና ስለዚህ even እንኳን ለሰዎች አንዳንዱን በሌላ ነገር እንሸፍነዋለን።
እም።
ስራው እኮ እየተሰራ ነው።
Mm.
እም።
Counseling፣ ክትትል ምናምን ብለን እንሸፍነውና
እም።
Mm-hmm.
ግን የምንሰራው የአባትነት ስራ ነው።
ስራ ነው yeah.
እም።
ስለዚህ ይሄ የ mentorship ስራ አጠገባችን ያሉትን አባት መሆን፣ አባት figure መሆን የሚችሉ ሰዎች፣ በተለይ ዛሬ የምትሰሙ ሰዎች በጣም አጠገባችሁ አባት ሆነው ማሳደግ የሚችሉ ብቃት ያላቸውን ሰዎች ወደ ህይወታችሁ ማስጠጋትና ከነሱ መቃረብ በጣም አስፈላጊ ነገር ነው።
እም። እም።
Mm.
በተለይ ኢየሱስ ክርስቶስን፣ በተለይ የእግዚአብሔርን መንግስት፣ በተለይ vision ን፣ መዝራት የሚችሉ ሰዎች። እኔ አንዴ vision ብዬ የሆነ ነገር ተነሳው፣ which is ደግሞ እውነት ነው። ግን vision ኑ በምንድን ነው? በ group ነው የተደረገው። በቃ idea ው መጣ፣ ከዛ በ group እንሰራዋለን። ከምንሰራው ስራ የበለጠ የምንጨቃጨቅበት ይበዛል እና ሁሌ ራሴን አሞኝ ነው የምወጣው። በኋላ አንድ እግዚአብሔር ሰው እንደ አጋጣሚ አገኘውና አማከርኩት። እንዲህ ነገር ውስጥ ሆኛለሁ፣ ተቸግሬያለሁ፣ በጣም መፍትሄ ፈልግልኝ። እኔ እንግዲህ የፈለግኩትን በቃ አባራቸው ምናምን እንዲለኝ ነው። Because vision እንደዛ ነው እኛ ያደግነው፣ አባረው በቃ አስወግደው ነው። በኋላ አንድ በጣም key የሆነ ነገር ነገረኝ። በመጀመሪያ ደረጃ አንተ በስንት ሰው vision ውስጥ submit አድርገህ ሰርተህ ታውቃለህ አለኝ። በኧረ እኔ አላውቅም ምናምን አልኩት። Okay፣ መጀመሪያ ስራ submission መማር መቻል አለብህ። ለሌላ ሰው ውስጥ ገብተህ እንዴት መማር መቻል አለብህ አለኝ። ከዛ በኋላ በሚቀጥለው ስብሰባ ላይ እግዚአብሔር ይባርካችሁ፣ እኔ ከዚህ መውጣት አለብኝ፣ እናንተ ቀጥሉ፣ እኔ ግን አሁን የሚያስፈልገኝ ለካ vision ማንቀሳቀስ ሳይሆን vision መማር ነው፣ ከሰው እግር ስር ቁጭ ብዬ መማር ነው የሚለውን ነገር በህይወቴ ውስጥ ተረከብኩኝ።
Wow.
ስለዚህ ህይወታችን የሚማርበት፣ ዝቅ ብለን የምንማርበት፣ የሚያስተምረንንም ሰው ህይወት recognize ልናደርግ ይገባል። በህይወታቸው በጣም ትዳራቸው፣ ህይወታቸው፣ አገልግሎታቸው፣ ministry ያቸው even እንኳን መድረክ ላይ ላይወጡ ይችላሉ። በህይወታቸው ኢየሱስ ክርስቶስን የሚያሳዩን ዙሪያችን በጣም ብዙ ሰዎች አሉ። ብናይ፣ አይኖቻችንን ብንከፍት፣ ጠጋ ብለን ካንተ ይህንን መማር እፈልጋለሁ። ትዳር ላይ counsel ልናደርግ እኔና እዩ ቁጭ እንልና ወይ አንድ ሰው እንቀርብና እኛ እንግዲህ almost አሁን 10ኛ ዓመታችን በቅርብ እናከብራለን። በአንድ ዓመት ትዳር ውስጥ ለእኔና ለዩ ማስተማር የሚችል ትልልቅ እውቀት፣ በህይወት ያልተፈተነ ከመጽሐፍ የተነበበ እውቀት አምጥተው ሰዎች ሊናገሩብን ሲሞክሩ ሰዓት ደርሷል ብለን እንወጣለን። ምክንያቱም ልንዘራባቸው ልናስተምራቸው ማንችላቸው ሰዎች በ mentorship identify ማድረግ በጣም important ነው። በህይወታችን ውስጥ እነማንን mentor፣ እችን ልናገርና ከዛ ሀሳቡ ማንን ነው mentor የምናደርገው፣ ምን አይነት ሰዎችን mentor እናደርጋለን የሚለውን ስናይ እንግዲህ ይህንን ያው ከክርስቶስ ኢየሱስም ከጳውሎስም ህይወት አዛምደን ነው የምናየው።
ሂድ ሄደው
በመጀመሪያ ደረጃ አዲስ ሆነው ጌታን የተቀበሉ ሰዎች እነሱ የመጀመሪያ እንደ ዘር ናቸው። በጥሩ መሬት ላይ ሊዘሩ የሚችሉ ሰዎች ናቸው። ስለዚህ mentor የምናደርጋቸው ሰዎች ክርስቶስ ኢየሱስን እንደ ግል አዳኛቸው አድርገው ተቀብለው በመንፈሳዊ ህይወታቸው ምንም ክፉ ነገር ሳይዘራባቸው፣ ምንም doctrine ሳይዘራባቸው፣ ይሄ ጥሩ ይሄ መጥፎ የሚባል ነገር ሳይዘራባቸው እግዚአብሔር እጃችን ላይ ሰጠንና ህይወት ምን እንደሆነ፣ ministry ምን እንደሆነ፣ አገልግሎት ምን እንደሆነ everything ቁጭ አድርገን እንዘራባቸዋለን።
በለው። አዎ።
እነዚህ ሰዎች የፍቅር ሰዎች ናቸው። እነዚህ ሰዎች ልብ ውስጥ ተንኮል የለም። እነዚህ ሰዎች ልብ ውስጥ እግዚአብሔርን አዲስ ህይወት ስለሆነ ቀንበር ስለ የተላቀቀላቸው ሰዎች ስለሆኑ እነዚህ ሰዎች ሊሰሙ፣ ሊያዳምጡ፣ ሊማሩ ልባቸው በጣም የተከፈተ ናቸው። እንደዚህ አይነት ሰዎች እግዚአብሔር በኢየሱስ ስም ያብዛልን።
አሜን።
አሜን።
ብንዘራባቸው የምንዘራው ዘር 30፣ 60፣ 100 እጥፍ ሆኖ የሚበቅል አይነት ሰዎች ናቸው። ሁለተኛ አይነት ሰዎች ደግሞ ዘር ሳይሆኑ ችግኝ የሚሆኑ ናቸው። የሆነ ቦታ ተተክለዋል፣ በሆነ አይነት የቤተ ክርስቲያን system አድገዋል። ነገር ግን ገና ችግኝ ስለሆኑ ሲመጡ እጃችን ለእግዚአብሔር ሲያመጣቸው ልንቀርጻቸውና ልናስተካክላቸው የሚጠቅሙ ችግኞች አድርገን ማውጣት እንችላለን። ለምሳሌ ቅርንጫፎቻቸውን በመግረዝ ብዙ ፍሬ ማፍራት የሚችሉ ልናደርጋቸው እንችላለን። ወይንም ደግሞ አሁን እዚህ ሀገር በጣም ጥሩ example ችግኝ ያመጡና ችግኙ ዛፉ ሲያድግ ተጣሞ እንዳያድግ ጎማ ነገር፣ ፕላስቲክ ነገር ያረጉለታል እስከሆነ ጊዜ። ስለዚህ ያ ችግኝ ቀጥ እያለ ያድጋል።
አንድ ቀን ጀምራ።
እሱን አምጥተው ነው መንገድ ላይ የመኪና መስታወት የሚሰብር ዛፍ አያስቀምጡም።
ፕላስቲክ ይመስላል።
መኪናው ሲያልፍ ቅርንጫፉ እንዲወጥቶ ኳ የሚያደርግ አይደለም። ብትመለከቱ እስከሆነ ጊዜ ድረስ ቀጥ ያለ ነው። ከዛ ጥላ ይሆናል። እንዲህ ጎማ የምናስገባላቸውና የነገ ህይወታቸው ፍሬ ቀጥ ያለ የሚሆን የምናደርጋቸው አሉ።
ቀጥ ያለ እንዲሆን።
በሶስተኛ ደረጃ አላስፈላጊ የሆነ ነገራቸውን ቅድም ሳሚ ያመጣው አይነት example አንበሳነታቸውን የሸፈነውን ድንጋይ ሰባብረን የምናወጣላቸው ሰዎች እግዚአብሔር እጃችን ላይ ያመጣል። እኔ አሁን በህይወቴ አንድ ጥሩ example የምናገረው እኔ አንድ ቦታ በነበርኩበት የኮሚቴ ፕሮግራም ላይ ስብሰባ ነበረኝና እማመጣው ሀሳብና idea የዛን ኮሚቴ ሰብሳቢ እንዲናቅ የሚያደርግ ነበር። ክፉ ሆኜ አይደለም፣ ግን ሳኦል ሺህ ዳዊት እልፍ ገደለ የሚያስብል ከዛ ደግሞ ከዛ ስብሰባው ስንሰበሰብ አብሮኝ ያሉ ሰዎች ያ idea እኮ ያንተ ጥሩ idea ነው ስለሚሉኝ እኔም በቃ በ idea በጣም ጥሩ እያነበብኩ እንደውም ጥሩ እየተጋው ለካ የሌላ ሰው image እያበላሸው እንደሆነ አልገባኝም።
እም፣
ከዛ በኋላ ይህንን ምክር ፓስተር መከረኝ። የምታቀርብበትን መንገድ አስተካከል ብሎ መከረኝ። ማቀርበው ምክር ለዛ ሰው personally እንዲህ ቢደረግስ፣ ይሄ ነገር እንዲህ ቢሰራ ስል ያኛው ሊቀመንበር የሆነ ሰው ያንን ነገር ሊቀመንበር የድሮ የ17ቱን በዛ ቦታ ላይ ሰብሳቢ የሆነ ሰው በሱ መንገድ ሲመጣ balance የጠበቀ ምንም እኔም ከዛ በኋላ ያው ይቀርባል፣ እልፍ ገደልክ የሚለው ነገር ይቀርባል፣ ግን አንተን አስተምሮ ያልፋል።
እም፣
በህይወቴ ትልቅ የተማርኩበት ነገር ነው።
እም።
ስለዚህ እንደዛ ነገሮቻችን shape up አድርገው የሚያደርጉ ሰዎች ያስፈልጉናል። በአራተኛ ደረጃ ግን እማንሞክረው እማንጥረው በበረሃ ውስጥ እንደ ግራር አሁን ዝዋይ መንገድ ላይ ስትሄድ እንትኑ ራሱ የዛፉ ቅርንጫፍ በራሱ መሬት ላይ ነው የሄደው። እንትኑን ላስተካክል ብትል ዛፉነት ህይወቱን ነው የሚያጣው። ስለዚህ mentor የማታደርጓቸው የማትገነቡባቸው በፍጹም እና በተለይ እንደዚህ አይነት ሰዎችን በ character ብናይ የሚያናንቁ፣ የሚያጣጥሉ፣ ልባቸው ደንዳና የሆነ የተሰበረ ልብ የማይኖራቸው፣ ቁጭ ብለህ አንተ ስትናገር የሚናገሩት ነገር እንዴት አንተን እንደሚበልጥ እንጂ ያንተን ጥበብ
Don't invest your time. Yes.
That's powerful.
ከመቀበል እነዚህ አይነት ሰዎች ላይ invest ለማድረግ መሞከር፣ አባት ለመሆን መሞከር ማለት ያለ ጊዜ አርጅቶ መሞት ማለት ነው።
ድካም።
ጨጓራችንን በቃ እንደው የአገልጋይ ጨጓራ double መሆኑ እንጂ በስንት መከራ ስለሚያልፍ እንጂ
Yeah.
Yeah.
እሱን በህይወታችን ውስጥ identify ማድረግ ከጀመርን አንደኛው እንደ ዘር ሆኖ የሚመጡ በጥሩ መሬት ላይ የሚገነቡ አሉ።
እስቲ አራቱን በለው። አንደኛው የሚመጡ ናቸው፣ ግን ምንም
ሁለተኛ በችግኝ ደረጃ ይመጣሉ፣ ግን ላስቲክ እናደርግና easy ነው ፕላስቲኩን ማሰር ነው።
ፕላስቲክ ታደርግላቸዋለህ። ቀጥ ብሎ ያድጋል።
እንደዛ ቀጥ ብሎ ያድጋሉ። በቤተ ክርስቲያን ውስጥ በሆነ system ውስጥ ጥሩ መንፈሳዊ ልጆች ሆነው ወይ Sunday school ውስጥ አድጎ የመጡ ናቸው። እኛ ግን ውበታቸውን እናወጣለን፣ ጸጋቸውን እንገልጥላቸዋለን።
እህ።
ከዛ ሶስተኛ ደግሞ ተንጨባረው የሚመጡ ምናልባት የምናደርገው ምንድን ነው?
ተንጨባረው ቅርጽ አልባ የሆኑ።
ውስጣቸው ላይ የ character ችግር ሊኖርባቸው ይችላል። ግን ተማሪ spirit አላቸው።
እሷ ነች።
እም።
So እንደ አንበሳውን ለማውጣት ከጎን አንበሳውን ድንጋይ ሸርፈን የምናወጣ። አራተኛ ማንሞክራቸው፣ በቃ በጣም ማንሞክራቸው።
በለው፣ እሱም በለው በለው፣ እሱ ግራሩ ገብቶኛል። ቀጥል።
በጣም እግዚአብሔር የሚሰራ ልብ ሲያገኝ ነው የሚሰራባቸው።
እውነት ነው።
ሁላችሁንም ጌታ ኢየሱስ ይባርካችሁ ማለት እፈልጋለሁ። እንግዲህ ዛሬ በተማርነው ትምህርት ስለ mentorship መንፈሳዊ አባት ትልቅ ጥቅም አግኝታችኋል ብዬ አምናለሁ። ከሁሉ በላይ ግን እውነተኛ መንፈሳዊ mentor፣ እውነተኛ አባትና ጌታ ወዳጅ መሆን የሚችል ኢየሱስ ክርስቶስ ብቻ ነው። ሰው በክርስቶስ ኢየሱስ በማመን የዘላለምን ሕይወት ያገኛል። ስለዚህ የጌታን ኢየሱስ ክርስቶስ አዳኝነት ያላገኛችሁ፣ መጽሐፍ ቅዱስ ሲናገር እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ እንዳለ፣ ዛሬ ጌታ ኢየሱስ ልባችሁን ብትከፍቱለት ሕይወታችሁ ሊሆን፣ አዳኛችሁ ሊሆን፣ ካላችሁበት ከየትኛውም አይነት ቀንበር ነፃ ሊያወጣችሁ የታመነ ጌታ ሆኖ አለ። ስለዚህ ይህንን ጌታ የምትቀበሉ፣ ለመቀበል ልባችሁ የተነሳሳ ሰዎች ጌታ ኢየሱስን ወደ ሕይወቴ ና ብላችሁ ብትጋብዙት፣ እንደገና ደግሞ ኃጢአትን እክዳለሁ፣ ዓለማዊ ምኞትን እክዳለሁ፣ ዛሬ በሕይወቴ ላይ አንተን ጌታ አድርጌ ሾማለሁ ብትሉት ኢየሱስ ክርስቶስ ወደ ልባችሁ ይመጣል።
አሜን።
ከዛም ደግሞ በአጠገባችሁ በአቅራቢያችሁ እውነተኛ መጽሐፍ ቅዱስ መሰረት ላይ የተመሰረተች ቤተክርስቲያን በማግኘት ወይም ደግሞ ወደ እግዚአብሔር ፍጹም ሙላት ዓለም አቀፍ ቤተክርስቲያን branch ኦች በመሄድ የክትትል ትምህርትን መማር ትችላላችሁ። እግዚአብሔር አምላክ ይባርካችሁ። በጣም እንወዳችኋለን።
አሜን።
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.